ሰላም ውድ የሀገር ስፖርት የዩቲዩብ ቻናል ላይ ቤተሰቦች፣ ሀገር ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። ማድረግ ቤተሰብ እንሁን ላለው በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባው በቅድሚያም እንግዲህ ኮቪድን በተመለከተ የተወሰኑ ዜናዎች ይኖሩኛል። በቅድሚያም ቼልሲ ሁለት ተጫዋቾቹ በኮቪድ-19 ተጠቅተዋል። የምዕራብ ለንደኑ ክለብ ቼልሲ ቶተናም ከገጠመ በፊት ቲያጎ ሲልቫና ኒጎሎ ካንቴ በኮቪድ-19 መጠቃታቸውንም ክለቡ አሳውቀዋል። የክለቡ ሁለት ቁልፍ ወሳኝ ተጫዋቾች ናቸው። በዚህ ሰዓት በተለይ ቼልሲ ያለበት ሁኔታ በጣም ይታወቃል። በተለይ ከክለባቸው ውዱ ተጫዋች ጋር ያለበት እሰጥ አገባ ላይ በእርግጥ አሁን ላይ ቢፈታም ግን ወደ ጨዋታ ይመለሳል ላይመለስም የሚለው ሌላ ጥያቄ እንደሆነ ቢቆይም አሁን ላይ ደግሞ በኮቪድ የመሃል ሜዳቸውን ሞተር የሆነውን ፈረንሳዊ ኒጎሎ ካንቴን አጥተዋል። በሌላኛውም እንግዲህ የ37 ዓመቱን ብራዚላዊ ፒኤስጂ በነፃ ያስፈረሙት፣ በነፃ ዝውውር ነው በክረምት ላይ ማስፈረም የቻሉት የነበረው ይህን ቲያጎ ሲልቫ ብራዚላዊውን ተከላካይም በኮቪድ-19 ተጠቅተዋል ማለት ነው። እንግዲህ ይህ ነገር ጥሩ አይመስልም። ምናልባት አሁን ላይ የኤፍኤ ካፕ ጨዋታዎች እንደመኖራቸው ምናልባት ቼልሲዎች የመጉዳት እድላቸውን ወይም ደግሞ ጨዋታዎቹን ያለነሱ የሚያከናውኑባቸውን ጨዋታዎች ትንሽ ገፋ ያደርጋሉ ብዬ ነው እኔ እንደግል የማስበው። ፒየር ኤምሪክ ኦባሜያንግ በኮሮና ቫይረስ ተይዘዋል። ጋቦናዊ የፊት መስመር አጥቂ ፒየር ኤምሪክ ኦባሜያንግ የብሔራዊ ቡድን ግዴታውን ለመወጣት ወደ ካሜሮን የጋቦን ብሔራዊ ቡድንን በተቀላቀለ በጥቂት ቀናት ውስጥ ነው በኮቪድ-19 መያዙም የተረጋገጠው። እንግዲህ ይህ ተጫዋች ከሚካኤል አርቴታ ጋር በተደረገው ሰጣ ገባ ምክንያት እስካሁን ላይ ለአርሴናል ጨዋታዎችንም አላከናወነ። ምናልባት ከአፍሪካ ዋንጫ መልስ ይህንን ጋቦናዊ አጥቂ ወደ ኤምሬትስ ድጋሚ ተመልሶ ይችላል ተብሎ ነበር የታሰበው። ከእናቱ case ጋር በተያያዘ ነበረ አዘግይቶ በመድረሱ ነበር armband ኡንም ጭምር እንዲሁም ከክለቡ ጋርም ያለውን ነገር እዚህ ድረስ ሊደርስ የቻለው ማለት ነው። ይህ ጋቦናዊ አጥቂ የቀድሞው የቦሩሲያ ዶርትመንድ ተጫዋች የነበረ አሁን ላይ እንግዲህ ድጋሚ ከአርሴናል ጋር ሊለያይ ነው እየተባለ ነው የሚገኘው። በተለይ አሁን የ January ላይ ምናልባት የአፍሪካ ዋንጫ መኖሩ ነው እንጂ January ላይ ሌሎች ክለቦችን ይፈልጋሉ ተብሎ ነበር የሚታሰበው። ይህ ተጫዋች እንደ ፕሪሚየር ሊጉ ላይ እንደነ ኒውካስትል አይነቱ ክለቦች የዚህ ተጫዋች ፈላጊ ናቸው እና ኤሲ ሚላንም የዚህ ተጫዋች ፈላጊ ናቸው የሚሆኑት። ከአፍሪካ ዋንጫ በኋላ ነገሮች ሁሉ የሚለይ ይሆናል ማለት ነው። ከጥር 1 እስከ ጥር 29 የሚከናወነው የሀገራችን ተሳታፊ የሆነችበት የአፍሪካ ዋንጫ ሲጠናቀቅ የፒየር ኤምሪክ ኦባሜያንግ እና የአርሴናል ጉዳይ የዛን የሚታወቃል ብዬ አስባለሁ። ፔፕ ጋርዲዮላም እንዲሁ በቫይረሱ ተይዟል። የፕሪሚየር ሊጉ ክለብ ማንቸስተር ሲቲዎች ዋና አሰልጣኝ ጋር ጨምሮ በርካታ የቡድን አባላቱ በቫይረሱ መጠቃታቸው ተገልጿል። የቡድን ምክትል አሰልጣኙ ጁንማ ሊሎም በቫይረሱ ሲጠቁ ሌሎች ዋና የቡድኑ ሰባት ተጫዋቾች ራሳቸውን አግልለው እንደሚገኙ ፕሪሚየር ሊጉን በጣም በጣም እያጠቃ ነው የሚገኘው፣ እያስጨነቀ ነው የሚገኘው ይህ ቫይረስ ማለት ነው። ሁሉም ክለቦች ላይ ማለት ይቻላል እየዞረ ነው የሚገኘው። አሁን ላይ ደግሞ በ top six ቡድኖች ላይ ተጽዕኖ የበረታ ሆኗል ማለት ነው። እነ ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሴናል፣ ቸልሲ፣ ሊቨርፑልን ጨምሮ እነዚህ ክለቦች በርከት ያለ በዚህ ሰዓት ላይ በደንብ እያጠቃቸው ነው የሚገኘው ማለት ነው። ይህ ቫይረስ እንግዲህ የፕሪሚየር ሊጉ መሪ ማንቸስተር ሲቲዎች አሰልጣኛቸውን ጆሴፍ ፔፕ ጋርዲዮላ እንዲሁ በዚህ ቫይረስ መጠቃታቸው ሌሎች ስማቸው ያልተጠቀሰ የክለቡ ሰባትና ዋና ተጫዋቾች ከራሳቸውን አግልለው ነው የሚገኙት ማለት ነው። ይህም እንግዲህ እንደ ግል ወደ እንዲሁም ኮሮና ቫይረስ የፍርነት ልዩነት ተጫዋቾቻቸው በኮሮና ቫይረስ እየተያዙባቸው ይገኛሉ። አሁን በወጣ መረጃ መሰረት አርጀንቲናዊ የመስመር ተጫዋች አንሄል ዲ ማሪያ በቫይረሱ መያዙም ተገልጿል። ምናልባት ለፒኤስጂዎች ይህን ያህል አሳሳቢ ሊሆንባቸው አይገባም ብዬ ነው የማስበው። ለሊጉ ለራሽ ለአውሮፓ ሻምፒዮንስ ሊግ ነው እንጂ እዛው ለፈረንሳይ ሊግ በፊትም ያላቸው squad ይበቃ ነበረ። አሁን ላይ ደግሞ ጭራሽ በዚህ ቦታ ላይ የሚጫወቱ በርከት ያሉ ተጫዋቾች ናቸው የሚገኙት በዚህ በፈጣሪ ቦታ ላይ ማለት ነው። ያን ያህል ፒኤስጂ ምናልባት ኮከቡ መያዙ ነው እንጂ ይህን ያህል ያሳስበዋል ብዬ አላስብም ማለት ነው ካለው squad አንጻር። የፕሪሚየር ሊጉ የመርሃ ግብር ማስተካከያ፣ በኮቪድ-19 ወረርሽኝ ምክንያት የእንግሊዝ ፕሪሚየር ሊግ የተለያዩ ጨዋታዎች በተያዘላቸው ጊዜ ሳይካሄዱ በመቅረታቸው የእንግሊዝ ፕሪሚየር ሊግ የመርሃ ግብር ማስተካከያ አድርጓል። በዚህ መሰረት ጥር 10 በርንሌይ ከዋትፎርድ እና ብራይተን ከቼልሲ እንዲጫወቱ ቀነ ቀጠሮ የያዘላቸው ሲሆን ሌስተር ሲቲ ከቶተንሃም እና ብሬንትፎርድ ከማንቸስተር ዩናይትድ የሚያደርጉት ጨዋታም ጥር 11 የሚካሄድም ይሆናል። ሌሎች የእንግሊዝ ፕሪሚየር ሊግ ቀሪ ጨዋታዎች በአውሮፓ ሻምፒዮንስ ሊግ ምሽቶችም እንደሚካሄዱ ነው። የዩኤፋ በትናንትናው ዜና እንደነገርኳችሁ የዩኤፋ ፍቃድ መስጠቱን ተከትሎ የእንግሊዝ ፕሪሚየር ሊግ ጨዋታዎች በአውሮፓ ሻምፒዮንስ ሊግ በሚጫወቱበት ቀን እንዲከናወንም እስከ ስምምነት ላይ ደርሷል ማለት ነው። ስለዚህ ሌሎች ቀሪ መርሃ ግብሮች በአውሮፓ ሻምፒዮንስ ሊግ ላይ ቀን ላይ ይጫወታሉ ማለት ነው። በዚህ ሰዓት ላይ ለአራቱ ጨዋታዎች ብቻ ነው ጥር 10 እና ጥር 11 እንደሚከናወኑ ነው እንግሊዝ ፕሪሚየር ሊግም ይፋ ማድረግ የቻለው።
ሌላውም እንግዲህ በኮቪድ-19 ወረርሽኝ ምክንያት የኤፍኤ ካፕ ጨዋታዎች አይራዘሙም። የእንግሊዝ እግር ኳስ ማህበር በሳምንቱ መጨረሻ ሊካሄዱ የታሰቡት የኤፍኤ ካፕ ጨዋታዎች በተለያዩ የእንግሊዝ ፕሪሚየር ሊግ ተሳታፊ ቡድኖች የሚደረጉ ጨዋታዎች ክለቦችን በኮቪድ-19 ወረርሽኝ ቢጠቁም እንደሚካሄድም ገልጸዋል። የእንግሊዝ እግር ኳስ ማህበር እንዳስታወቀው የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ዋና ቡድኖች በኮቪድ-19 ከተጠቃ ታዳጊ ቡድናቸውን በመጠቀም ውድድሩ ማከናወን እንደሚገባቸው ነው የተገነበበው ማለት ነው። ካለው ከተያዘለት calendar አንጻር ነው እንግዲህ በተለይ ይህ እንደመሆኑ መጠን በጣም አስቸጋሪ ነው። ጨዋታዎች የሚራዘሙ ከሆነ knockout ነው። ጨዋታዎች የሚራዘሙ ከሆነ ሌላ መስተጓጎልን ይፈጥራል ማለት ነው በዚህ tournament ላይ። ስለዚህ ለዛ ይመስለኛል ግዳጅ ያደርጉት ዋና ቡድኖቻቸው ቢጠቁባቸው በታዳጊዎቹ ጨዋታውን እንዲያከናውኑም ነው የተወሰነው ማለት ነው። ይህ እንግዲህ በጣም ለትላልቅ ክለቦች በተለይ ይህንንም ዋንጫ ለሚፈልጉት ክለቦች በጣም በጣም ከባድ ነው ይሆንባችኋል ማለት ነው። ከባድ ውሳኔ ይሆናል። ክርስቲያን ኤሪክሰን በዓለም ዋንጫ ላይ መጫወት ይፈልጋል። የቀድሞው የቶትናምና የኢንተር ሚላን እንዲሁም የአያክስ አምስተርዳም ተጫዋች የነበረው ክርስቲያን ኤሪክሰን ጠንካራ የሕክምና ባለሙያዎችን ወደ እግር ኳስ በመመለስ እንደሚቻል ከነገሩት በኋላ ልምምድ እየሰራ ይገኛል። ወደ እግር ኳስ ለመመለስ ልምምዶችን እየሰራ የሚገኘው ክርስቲያን ኤሪክሰን ሲናገር ለ5 ደቂቃዎች ሞቼ ነበር፣ ነገር ግን የኳታሩን የ2022 የዓለም ዋንጫ ላይ የመጫወት ህልም አለኝ ሲልም ተደምጧል። ይህ ዴንማርካዊ ተጫዋች ሀገሩን ዴንማርክን በመወከል ለዓለም ዋንጫ ኳታር 2022 ዓለም ዋንጫ ለመሳተፍ ላይ መሳተፍን ይፈልጋል። በዚህ ሰዓት እንደነገርኳችሁ በትናንትናው ዜናም ስለዚህ ተጫዋች ሰርቼ ነበረ። ከኢንተር ሚላን ጋር ያለው ኮንትራቱ ተጠናቆ በክረምቱ የዝውውር መስኮት በጥሩ ወይም በክረምቱ ወደ ሌላ ክለብ ሊዘዋወር እንደሚችል፣ በተለይ ደግሞ ወደ እንግሊዝ ፕሪሚየር ሊግም ዳግም ሊመለስ እንደሚችል፣ እንዲሁም ደግሞ ወደ ልጅነት ክለቡ አያክስ አምስተርዳምም የመመለስ እድልም እንዳለውም ይዤ ጠቅሼ ነበረ። በዚህ ሰዓት ደግሞ ዴንማርክን ወክሎ ለ2022 ኳታር ለምታዘናግደው የዓለም ዋንጫ መሳተፍ እንደሚፈልግም መናገሩም ትንሽ አነጋጋሪ ሆኗል ማለት ነው። የትኛው ክለብ እንደሚሄድ አጓጊ ሆኗል ቀጣዩ ምዕራፍ። ትናንትና ምሽት ቼልሲ ቶተንሃም ባሸነፈበት ጨዋታ ላይ የሰማያዊዎቹ ጀርመን የፊት መስመር ተጫዋች ካይ ሃቨርትዝ በጣቱ ላይ ጉዳት እንዳጋጠመው ተቀይሮ ወጥቷል። ቼልሲ የመክፈቻ ግብ ሲያስቆጥር ካይ ሃቨርትዝ በነበረው ግጭት አንድ ጣቱ የተሰበረ ሲሆን ቶማስ ቱሄል ከጨዋታው በኋላ ጉዳቱ ቀለል ያለ እንደሆነ አያይዘው ገልጸዋል ማለት ነው። ቶማስ ቱሄል እንግዲህ ቢድም አሁን ደግሞ ጭራሽ ጉዳት እያስተናገደባቸው ነው የሚገኘው። እንግዲህ እንደምናየው ነው፣ ሁላችንም እያየነው እንዳለው ነው፣ እንደነገርኳችሁ ነው። ቼልሲዎች እንግዲህ ብዙ ነገሮችን አውርቻለሁ። አሁን ላይ ደግሞ ካይ ሃቨርትዝም ጉዳት አስተናግዷል። በእርግጥ ያን ያህል ጉዳቱ ከባድ ነው እያሉ አይደለም የሚገኙት አሰልጣኝ ቶማስ ቱሄል ጀርመናዊ አሰልጣኝ። ሆኖም ግን ቢሆንም ለቼልሲዎች ግን ነገሮች በጣም በጣም እየጠበቡባቸው እየከረሩባቸው ነው የሚገኘው። አጉዌሮ ወደ ማንቸስተር ሲቲ ሊመለስ ነው። የማንቸስተር ሲቲ የምንጊዜም ኮከብ ግብ አስቆጣሪው አርጀንቲናዊ ሰርጂዮ አጉዌሮ ከክለቡ ከእግር ኳስ በልብ ህመም ምክንያት ባጋጠመው ህመም ጫማውን በመስቀል መገደዱን ከተገደደ በኋላ ቀድሞ ክለቡ ማንቸስተር ሲቲ ለመመለስም ተቃርበዋል። ማንቸስተር ሲቲ ለአርጀንቲናው ኮከብ የክለባቸው አምባሳደር አድርገው ለመሾም መቃረባቸውም ነው የተዘገበው። በዚህ ሳሌ በባርሴሎና ነው የሚገኘው። ይህ ተጫዋች እግር ኳስን አቁሞ ነበረ። ሊዮኔል ሜሲን ጋር አብረው ለመጫወት በክለብ ደረጃ አብረው ለመጫወት ነበረ ሀሳባቸው። በዛም አማካኝነት ነበረ ባርሴሎናን የተቀላቀለው ነው። ግን ከኮፓ አሜሪካ ድል በኋላ ግን ነገሮች እንዳለ ተገላቢጦሽ ሆኖባቸዋል እነዚህ ሁለቱ አርጀንቲናውያኖች። በዛም እንግዲህ ይህ ተጫዋች ማለት ነው ኩን አጉዌሮ ቤቲን ጨዋታ በሚያከናውንበት ሰዓት የልብ ህመም አማካኝነት ነው በዛው እንደወጣ በዛው ከእግር ኳስ ዓለምን ራሱን ለማግለል የተገደደው ማለት ነው። አሁን ግን ምንጊዜም በነገሰበት ማንቸስተር ሲቲ ቤት ተመልሶ በመምጣት የክለቡ አምባሳደር በመሆን ሊመለስ እንደሚችልም እያሳዩ ያሉ መረጃዎች ያሳያሉ። እንግሊዝ የ2030ን የዓለም ዋንጫ የማዘጋጀት እቅድ አላት። በ2030 የሚካሄደው የወንዶች የዓለም እግር ኳስ ዋንጫ እንግሊዝ ከሰሜን አየርላንድ ጋር በጋራ በመሆን ውድድሩን ለማዘጋጀት ፊፋን ለመጠየቅ ተዘጋጅተዋል። የዩሮ 2028 የመጀመሪያውን ለማዘጋጀት አስበው የነበሩ ሁለቱ ሀገራቶች የዓለም ዋንጫን ለማዘ ሁለት ባለስልጣን ሀገር እቅዳቸውን ለፊፋ ለማስገባትም እየተሰናዱ መሆኑ ነው የታሰበው። የ2030ውን የዓለም ዋንጫን ነው እንግዲህ የ2022ን በዚህ ሰዓት ላይ ኳታር ተመርጣለች። የ26ቱን ካልተሳሳትኩኝ እንዲሁ ጨርሳል። በዚህ 30ውን ነው እንግዲህ እንግሊዝ ከወዲሁ እቅድ እያሳዘች የሚገኙት ማለት ነው ከሰሜን አይርላንድ ጋር በመሆን። ዳኒ ሮዝ፣ የቀድሞው የቶተንሃም የመስመር ተከላካይ ዳኒ ሮዝ እንግሊዛዊ ተጫዋች ከዋትፎርድ ጋር እስከ 23 የሚያቆየው ኮንትራት ውል ቢኖረውም የ31 ዓመቱ ተከላካይ ኮንትራቱን ዋትፎርድ ማቋረጡን ገልጿል። በነፃ ዝውውር ዋትፎርድ ዳኒ ሮዝን ከተቀላቀለ በኋላ በ9 ጨዋታዎች ላይ ለዋትፎርድ ተሰልፎ መጫወትም ችሎ ነበር። በዚህ ሰዓት ላይ ግን ከአሰልጣኝ ክላውዲዮ ራኒሪ ክለቡ ጋር መለያየት ችሏል ማለት ነው። ኮንትራቱ ባይደርስም ቀሪ ኮንትራት እያለው በስምምነት መለያየታቸው ማፍረሳቸውም ተሰምቷል ማለት ነው። ዳኒ ሮዝ እንግዲህ ፀሐይ የጠለቀችበት ትመስላለች በእንግሊዝ ብሔራዊ ቡድን እንዲሁም በቶተንሃም ግራ መስመር ተመላላሽነት የምናውቀው ይህ ድንቅ የመስመር ተከላካይ ዳኒ ሮዝ በዚህ ሰዓት ላይ እንደ ቀድሞ ብቃቱ መሆን አልቻለም። የወርሃ ታህሳስ የእንግሊዝ ፕሪሚየር ሊግ እጩ ምርጥ አሰልጣኝና ተጫዋቾች ይፋ ሆኗል። የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ ምርጥ እጩ ተጫዋቾች ዝርዝር ይፋ ሲደረግ በዝርዝር ውስጥም ሰባት ተጫዋቾች ተካተዋል። ጆው ካንሴሎ፣ ጄምስ ማዲሰን፣ ማሰን ማውንት፣ ጋብሪኤል ማርቲኔሊ፣ ሰን ሆንግሚን፣ ማርቲን ኦዴጋርድ፣ ራሂም ስተርሊንግ ሰባት የወርሃ ታህሳስ እጩ ተጫዋቾች ተብሎ ተመርጠዋል። የወርሃ ታህሳስ የወሩ እጩ ምርጥ አሰልጣኝ ዝርዝር ውስጥም ፔፕ ጋርዲዮላ፣ አንቶኒዮ ኮንቴ፣ የርገን ክሎፕ እና ሚካኤል አርቴታም የተካተቱ አሰልጣኞች ሆነዋል ማለት ነው። እንግዲህ ስንመለከታቸው ተጫዋቾችን ነጥለን ቅድሚያ ስናደርግ ተጫዋቾቹ ያላቸው statistic ምን ይመስላል በዚህ በወርሃ ታህሳስ የሚለውን ስንመለከት ጆ ካንሴሎ ስድስት ጨዋታዎችን አከናውኖ አንድ assist፣ አንድ ግብ፣ ሶስት clean sheet ማስጠበቅ ችለዋል። ጄምስ ማዲሰን አምስት ጨዋታዎችን ሶስት ጎልና አንድ assist ሲያደርግ ጋብርኤል ማርቲኔሊ ስድስት ጨዋታዎችን ሶስት ጎልና ሁለት assist አስመዝግበዋል። ማሰን ማውንት ሰባት ጨዋታዎችን ከሌሎቹ ተለቅ ያለ ጨዋታ ያከናወነው ማሰን ማውንት ነው። አራት ግቦችና ሶስት assist ኦችን በማድረግ ሰባት የግብ ተሳትፎ ማድረግ ችሏል። ማርቲን ኦዴጋርድን ስድስት ጨዋታዎችን በማድረግ ሶስት ግቦችን ሶስት assist ን በማድረግ በተጫዋች ላይ የግብ ተሳትፎ ማድረግም ችሏል። ሰን ሆንግሚን አምስት ጨዋታዎችን ሲከናወን አራት ግቦችና አንድ assist ማድረግ ችሏል። ራሂም ስተርሊንግ አምስት ጨዋታዎችን አስቆጥሮ በሁሉም አምስት ጨዋታዎች አምስት ግብ በአማካኝ በአንድ ጨዋታ አንድ ግብ በማስቆጠር አንድ ለግብ የሚሆኑ ኳሶችን አመቻችቶ በማቀበልም የወርሃ ታህሳሱን አጠናቋል ማለት ነው። በዚህም አማካኝነት እጩ ውስጥ መግባት ችሏል። እንግዲህ ማን ነው ለእናንተ የወርሃ ታህሳስ ምርጡ ተጫዋች? አሰልጣኞቹ ስንመለከት ሚካኤል አርቴታ ቀዳሚ ሲያደርግ ስድስት ጨዋታዎችን አከናውኖ አራት አሸንፎ ሁለት ተሸንፎ 17 ግቦችን አስቆጥሮ ስድስት ጎል ተቆጥሮባቸዋል። አንቶኒዮ ኮንቴ አምስት ጨዋታዎችን ሶስት አሸንፈው ሁለት አቻ ሲወጡ 11 ግቦችን አስቆጥረዋል። 11 ግቡ ሲያስቆጥሩ ሶስት ግቦች በአንጻሩ ግን ተቆጥረውባቸዋል። ፔፕ ጋርዲዮላ ሰባት ጨዋታዎችን ሲያከናውን ሰባቱን አሸንፎ ሰባቱንም ሙሉ ለሙሉ ማሸነፍ ችሏል። 24 ግቦችን ሲያስቆጥር አምስት ግቦች ብቻ ተቆጥረውበታል። የርገን ክሎፕ ስድስት ጨዋታዎችን ሲጫወቱ አራት አሸንፈው አንድ አቻ አንድ ሽንፈትን ማስተናገድ ችለዋል። 11 ግቦችን አስቆጥረው አምስት ግቦች ተቆጥሮባቸዋል ማለት ነው። የየርገን ክሎፑ ሰራዊቶች እንግዲህ ፔፕ ጋርዲዮላ ምናልባት አሁንም የዚህ ክብር ባለቤት ሊሆናል ብዬ ነው የማስበው። ሊድስ ዩናይትድ ደጋፊዎቹ ላይ ቅጣት ሊጣል ነው። በተደጋጋሚ በኢላር ሮድ ከወዳጅነት ተነጥለው ታዳጊ ህጻናት ሳምንታት ወዲህ እያስተዋለ ሲሆን ሊድስ ዩናይትዶች እንደ መፍትሄ እርምጃ ያለው የቅጣት ሂደትም አሳውቋል። ማንኛውም የሊድስ ዩናይትድ ታዳጊ ደጋፊ ወደ መጫወቻ ሜዳ ዘለው ከገቡ ወላጆቻቸው ወይም አሳዳጊዎቻቸው ለአንድ ዓመት ስታዲየም እንዳይገቡ እገዳ እንደሚጣልባቸው ነው የተዘገበው። ሊድስ ዩናይትዶች በኤላር ሮድ እየተደረገ ያለው ነገር አስደሳች ባለመሆኑ ለሌሎቹም ለህዝቦቻቸውም ጤንነት ሲባል ይህንን ውሳኔ ወይም ለመወሰን ተገደዋል ማለት ነው። የፊፋ የዓመቱ ምርጥ አሰልጣኝ። የዓለም አቀፍ እግር ኳስ አወዳዳሪ አካል ፊፋ የሚያዘጋጀው The Best የተሰኘውን የሽልማት ስነስርዓት የዓመቱ ምርጥ አሰልጣኝ ዝርዝር ይፋ አድርጓል። በትናንትናው ዕለት የግብ ጠባቂ ነገር ነበረ። በጨቡ ሶስት አሰልጣኞች ሮበርቶ ማንሲኒ እና ፔፕ ጋርዲዮላ ሆኖ የተመረጡ ሲሆኑ አሸናፊውም ጥር 9 ይፋ ይደረጋል ማለት ነው። የእናንተስ ማን ነው አሸናፊ The Best የተሰኘው award? ኒውካስትሎች ከዊልሰን ጉዳት በኋላ አጥቂ ማስፈረም ይፈልጋሉ። እንደ ቴሌግራፍ ዘገባ የእንግሊዙ ክለብ ኒውካስትል አጥቂ ዊልሰን በደረሳት ለ6 ሳምንታት ከሜዳ እንደሚርቅም ተነግሮታል የተገነዘበ ሲሆን በዚህም ምክንያት ያስመራቸው ይፈልጋሉ። የሊቨርፑሉን super sub የተባለውን ዲቮክ ኦሪጊ በጥር ወር ከኒውካስትል አማራጮች አንዱ ሲሆን ዝውውሩ 70 ሚሊዮን ዩሮ ሊፈጅ ይችላል ተብሏል። ቤልጂየማዊ አጥቂ ዲቮክ ኦሪጊ ከክለቡ ጋር እስከ ውድድር ዓመቱ መጨረሻ ድረስ ኮንትራትም አለው። አዲሱ ኤዲ ንኬቲያ፣ የኖርዊቹ ቶዲ ካንትዌል እና የቦርንማውዙ ሶላንኬ ሌሎች የኒውካስትል አማራጮች ተጫዋቾች ናቸው ማለት ነው። በዚህ ሰዓት ላይ ግን ቀዳሚውና ቅድሚያ ሊሰጠው የሚችለው ዲቮክ ኦሪጊ ነው ማለት ነው። በሊቨርፑል ቤቶች ምናልባት እድል ተሰጥቶት ባይጫወትም ሆኖም ግን ተቀይሮ በሚገባባቸው ጨዋታዎች ግን አስደናቂ አስደናቂ ብቃቱን እያሳየ ለየርገን ክሎፑን እስትንፋስ እየሆነ መጥቷል ማለት ነው። ቀጣይ ሁለት የማንቸስተር ዩናይትድ የሚመለከቱ ዜናዎች አሉኝ። ማንቸስተር ዩናይትድ ኤድ ውድዋርድ በጥር ወር መጨረሻ ክለቡን እንደሚለቅ አረጋግጧል። ሪቻርድ አርኖልድ ከ February 1 ጀምሮ የዩናይትድ ዋና ስራ አስፈጻሚ እንደሚሆኑም ታውቋል። ሆኖም ግን እስከ ውድድሩ ዓመቱ መጨረሻ ድረስ በአማካሪነት ስራቸውን እንደሚሰሩም ኤድ ውድዋርድ ክለቡ ማንቸስተር ዩናይትድ ይፋ አድርጓል ማለት ነው። ወደ ቀጣይና መጨረሻ ዜና ስገባ ሩበን ኔቬዝን አገኛለሁ። የዩናይትድ ደጋፊዎች፣ የዩናይትድ ሰዎች ሩበን ኔቬዝን እንዲያስፈርሙላቸው ከጠየቁ ወዲህ በራሳቸው ላይ ያላቸው በእሱ ላይ ያላቸው ፍላጎት እየጨመረ የመጣ ይመስላል። ዩናይትድ ሰዎች ትኩረት የክረምቱ የዝውውር መስኮት ሲሆን በዚህም የዝውውር መስኮት ለረጅም ጊዜ የሚሆናቸውን ተጫዋች ማስፈረም የሚችሉበት እድል ካገኙም ይጠቀሙበታል። ዩናይትዶች አማካኝ ለማስፈረም አሁን ላይ ቅድሚያ የሰጡ ሲሆን ሩበን ኔቬዝ እና ቡባከር ካማራ በዋነኝነት ስማቸው በዩናይትድ list ውስጥ ከሚገኙ ተጫዋቾች ናቸው ሲል ስካይ ስፖርት ዘግበዋል። በአንጻሩ ግራሚ ቤሊ ይህንን መረጃ የሚያጠናክር ይዞ ወጥቷል። ዩናይትዶች በዚህ ወር ለሩበን ኔቬዝ ጥያቄ ለማቅረብ እቅድ አላቸው። የኔቬዝ ክለብ የሆኑት ወልቭዝ የሚመጡትን ጥያቄዎች ለማዳመጥ ናቸው። እናም በሁለቱ ክለቦች መካከል ስምምነት ላይ ለመድረስ እንደሚሰሩም ነው የተዘገበው ሲል ግራያም ቤሊ መረጃ አጠናክሮታል። ቶክ ስፖርት ይህን መረጃ ይዞ ይፋ ሲሆን እንግዲህ ስለዚህ ተጫዋች ያወጣው መረጃ አለ። ወልቭሶች ከሩበን ኔቬዝ ዝውውር በኋላ በትንሹ 50 ሚሊዮን ፓውንድ ይፈልጋሉ። እናም ይህንን ዋጋ ዩናይትዶች ለአማካኝ ተጫዋች ዝውውር ልናወጣ እንችላለን ብለው ካሰቡት ዋጋ ዝቅ ያለ በመሆኑ ምናልባት ይህን አጋጣሚ ይጠቀሙበታል ተብሎ ካለባቸው እጥረት የአማካኝ ተጫዋቾች ስላችሁ ብዛት አለው ማለት ግን በእርግጥ ማንቸስተር ዩናይትድ እነ ፍሬድ፣ ማቲች፣ ማክቶሚናይ የመሳሰሉትን፣ እነ ዶኒ ቫን ደ ቢክን፣ ፖል ፖግባን የመሳሰሉትን አማካኝ ተጫዋቾች አሉት። ሆኖም ግን ይህን ያህል አስተማማኝ ተብሎ ብቻውን የሚጫወት በ double pivot ነው እንጂ ብቻውን የሚጫወት defensive midfield የላቸውም። ለዛም ነው እንግዲህ የ24 ዓመቱን የፖርቹጋላዊ ተጫዋች ሩበን ኔቬዝ ላይ አይናቸውን የጣሉት። ካሰቡት ዋጋም እነሱ ለ50 ሚሊዮን ነው በትንሹ የወልቨርሃምፕተኖች የሚፈልጉት። ሆኖም ግን ማንቸስተር ዩናይትዶች ለአማካኝ እናወጣለን ብለው ካሰቡት ዋጋ ያነሰ ዋጋ ነው እየጠየቋቸው የሚገኙት ማለት ነው። ስለዚህ ይህንንም አጋጣሚ ሊጠቀሙበት የሚችለው እድል አላቸው። ወልቭሶች በአንጻሩ ለዚህ ተጫዋች የሚመጣውን ማንኛውም ጥያቄ ከግምት ውስጥ እንደሚያስገቡና እንደሚያዳምጡም ተናግረዋል ማለት ነው። ያለው መረጃ ያሳያል። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህ ይመስሉ ነበረ። ሁላችሁም subscribe፣ like እና share ስለምታደርጉ ከልብ ሰናብታችኋለሁ። Bye bye።